ፊት የመጀመሪያ የወር ማረጃ እንልክልለው ማረጃውን ይዞ ቆሞ ሲከሰ ምነው ችግርሽ? ከኋላ ከኋላ። አዎ።
እኔ እንኳ በመጣልኝ ቃል እግዚአብሔር ይመስገን ተፈውሻለሁ። ከኤርትራ ነው የመጣሁት። ይሄን ፕሮግራም ልካፈልና የእግዚአብሔር ሰው በቃ በሚሰጠኝ ቃል እንድፈወስ ብዬ፣ አሁን ግን ልጄ የአንገት በሽታ ይሄ ጅማት አጥሮ አንገቷ እንደዚህ ብሎ ሁሉ ይሄ እጇ እንደዚህ ተዘናብሎብኛልና በሕክምና አይቻልም የተባለ ነው። አሁን ግን እግዚአብሔርን በማመን እንዲጸለይላት ሲባን።
ስሙ ማን ነው? ሶባን በጌታ በኢየሱስ ስም አዲስ ጅማት ፈጠሩ። አዲስ የአንገት ጅማት ፈጠሩ። አዲስ የአንገት ጅማት ፈጠሩ። በኢየሱስ ክርስቶስ አሁን መስራት ጀመረ። ለሰው የማይቻል እግዚአብሔር የጌታ እጅ ከማዳን አላጠረችም። የልጁ አንገት አሁን መስራት ጀምሯል። የልጅቷ አንገት አሁን መስራት ጀምሯል። ኋላ እኔን አግኘኝ። ተፈውሳ ለምስክርነት እንዴት እንደሚመጥ፣ ይዘሽ እንዴት እንደምትመጪ ስላላንሻ። አንቺ ህይወት ሁለት እንቆቅልሽ አለ። አምስት ያልተመለሱ ጥያቄዎች አሉ። በዚህ ዓመት ይመለስልሻል። ተይዞ ተጀምሮ የቆመ ነገር አለ። ከቀን ዕለት ዕለት ይስተካከል ሲባል አንድ ነገር እየተበላሸ ሄዳ ነገር አለ። ዛሬ መሐንዲሱ ኢየሱስ ቤትሽን ገብቷል።
ሃሌሉያ።
መንገድ ወደዚህ ቢመጣ በእግርም ቢሆን ይሄ ሰውዬ ወዳለበት ሄጄ ፊቱን ቢያይ እሱን ቢያይ እርግጠኛ ነኝ የኔ ቤት ቀንበር ይሰበራል ብለሽ ነው የመጣሽው።
አሜን። አሜን። አዎ።
ከዚህ ሰዓት ጀምሮ ይሄን ቤት በገባሽ በ16ኛ ደቂቃ የቤተሰብሽ ቀንበር ተሰበረ። እጆቻችሁን ከፍ አድርጉና መልካም ነገር ይሆናል በሉ። ወይስ ምስክርነታቸውን ደግሞ እንሰማለን።
እግዚአብሔር ስም የተባረከ ይሁን። ከኤርትራ ነው የመጣሁት። ተወልጄ ያደግኩት እዚህ ሀገር ነበር። ከዛ አግብቼ ስሄድ ከ23 ዓመት በኋላ ነው በቃ ጌታን አግኝቼ ከጌታ ቤት ሆኜ እግዚአብሔር ረድቶን እኔና ባለቤቴ አገልጋዮች ነን። አሁን በልጃችን ጉዳይ ስትወለድ አንገቷን ጅማት ማጠር አጋጠማትና ይሄ ትከሻዋ ተዘናበለ። አሁን ጌታ ሆይ ምንድን ነው ይሄ ነገር? ሕክምና ያልፈተነው ቦታ የለም። ሁሉም ቦታ ጠይቀን እንደው እንደዚህ ቢሉን ውጭ ሀገር ጀርመን ሀገር ሄዳ ነው የምትታከመው ምናምን አሉ። እንዴት ነው የሚሆነው ይሄ ነገር? እኛ አገልጋዮች ነን፣ የሚገባ ገንዘብ ምናምን የለን። እንዴት ብለን ነው ይሄ ነገር የምናደርገው አልንና ኧረ እግዚአብሔር ምንድን ነው ይሄ ነገር እያለ አሁን እህቶች እና ወንድሞች በቃ እችን ቤተክርስቲያን ነቢይ ብርሃኑ በቴሌቪዥን እንከታተለዋለን በተቀጣይ፣ ለምን ዛይ ሄደሽ እዛ በቃ ለእግዚአብሔር ሰው የዚች ልጅ ጉዳይ ለምን አትነግሪኝም ሲሉ ልቤ ተነሳሳ። እኔም በቃ ደስ አለኝና ተነስቼ ልጅቷን ይዤ ልመጣ ስል አሁን ልጅቷን ልትወስዳት ከሆነ 200,000 ብር ማስያዝ አለብሽ ይሉኛል። እንዴ ይሄንን ከየት አመጣዋለሁ? ይሄ ብር ካለ ለምን ሌላ ቦታ የሚደረሰውን ለልጅቷ የተባለውን ነገር ለምን አላደርግም ምናምን ብዬ ነበር። መጨረሻ ላይ በቃ ባለቤቴ ምን አለኝ፣ ይሄ ህዝቡን ሰብስበን የምንሰብከው ስለ እምነት የምንሰብከው እምነት እንዴት ነው? አንቺን ገብቶሻል? እንዴት ነው ይለኛል። እንዴ አዎ እምነት አይደል የምንሰብከው? እውነትህን ነው። ታዲያ ያ እምነት ለአንቺ ምነው ተሰወረብሽ አለኝ። ኧረ እሺ በል ታዲያ ምን ላድርግ ስለው ፎቶዋን ይዘሽ ሂጂ ወደ እግዚአብሔር ሰው በእምነት በቃ አጸልይባት፣ ልጅቷ ደግሞ እዚህ ትፈወሳለች አለኝ። እሺ ብዬ ተነስቼ መጣሁ። የእግዚአብሔር ሰው በቃ ያለፈው 2 ሳምንት ነው ሐሙስ ነው የመጣሁት። እዚህ መጥቼ እዛ መኪና ውስጥ አገኘሁትና ከኤርትራ ነው የመጣሁት ለጸሎት ስለው እሺ በግቢ ሁሉ ሰው ጸሎት የሚፈልግ ሰው ነው የመጣውና ጠብቂ ያለኝ። እሺ ብዬ ቁጭ ስል ገና የእግዚአብሔር ሰው ሳይመጣ በእውነት በመዝሙሩና እንደው በሁሉም ነገር ቤት ውስጥ ስገባ ነው መሰለኝ የተፈወስኩት። እኔም የልብ በሽታ የኩላሊት በሽታ ነበረ፣ ጠፋ የሁሉ ነገር። ልቤ እንደ ብዙ እንደሮጠ ሰው ስቀመጥም ስተኛም እንደዛ ነበር የሚመታው። ከዛ ወዲያ ጸጥ አለ። ትክክለኛ አመታት መምታት ጀመረ። እግዚአብሔርን አመሰግናለሁ። ወንድሞቼ። ከዛ ደግሞ እዚህ መጥቼ ሲሄድ ተደወለልኝና የእግዚአብሔር ሰው አስነስቶኝ ስናገረው ስለ ልጄ ጉዳይ ስሟን ንገሪኝ ብሎ ጸልዮላታል። በቃ በእምነት ተቀበልኩ። እኔ ደግሞ ከዛ ምን አለኝ፣ አምስት ያልተፈቱ ጥያቄዎች አሉሽ አለኝ። በእርግጥ ደግሞ በእውነት ያልተፈቱ ጥያቄዎች ነበሩ። በልጄ ጉዳይ ወንድ ልጅ አለኝ የ17 ዓመት። ምን አሉ፣ ልጅሽ ከኋላሽ ወጥቶ ጠፍቷል ብለውኝ ነበር። ጌታ ሆይ እንዴት ነው በበረሃ ላይ ጅብ ነው የሚበላው ወይስ ይታሰርብኝ ይገደልብኝ ይሆን ብዬ በጌታ ፊት ሁል ጊዜ ነው የማለቅሰው የነበሩት። ልክ ከዚህ ጥያቄዎችሽ ገና እዛ ደጅ ስትገቢ ነው የተመለሰልሽ አለኝ የእግዚአብሔር ሰው። አሜን ብዬ ተቀብዬ ሲሄድ ምን ሰማው? ተደወለልኝና ልጅሽ ከበረሃ በሰላም ገብቷል። አሁን ሲደውልልኝ እዚህ refugee ገብቷል። አሁን የስደተኞች እንትን ደወለልኝና ሄኖክ ምን ነው ምን ነው ስለው ገባሁ ማዘርዬ ገባሁ አለኝ። በቃ በትንቢት ቃል ከትንቢት ቃል በትንቢት ቃል የገባህልኝ በእግዚአብሔር ሰው በቃ በትንቢት ተነግሮብህ ነው የገባሁ በሰላም አልኩት። እሱም ተደሰተ። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ ወንድሞቼና እህቶቼ። ስንትና ስንት ሀገር አቋርጠን የመጣ ነው። የእግዚአብሔርን ነቢይ በቃ ነው የእግዚአብሔርን አፍ ልንሰማ በአገልግሎቴ በልጆቼ እንደ በሁሉም ዙሪያ በቃ እግዚአብሔር እንቆቅልሻችንን እንዲፈታ ብዬ መጣሁ። ይኸው ስሙ ይባላል። እንቆቅልሻችን ተፈታ። የእግዚአብሔርን ሰው ደግሞ እግዚአብሔር መመልሶ ጸጋን ያብዛልን፣ ከዚህ በላይ ያብዛልን።
አጨብጭቡ ለጌታ ክብር። ትንቢት ደግሜ እናገራለሁ። አሁንም ቢሆን ከዚህ ጉባኤ ለ72 ሰዎች የምስራች ስልክ ይደወላል።